በ20ኛው ክፍለ ዘመን የቴክኖሎጂ እድገት ከዓመት እስከ ዓመት እየተሻሻለና አጀብ እያስባለን ይገኛል። ግን ይህ አጀብ የሚያስብሉ ቴክኖሎጂዎች በስልክ፣ በኮምፒውተሮች ወይም በሌሎች መገልገያዎች ላይ እንጂ እነዚህ ቴክኖሎጂዎች በሰው ሕይወት ላይ ወይም የሰው ልጅን ከተፈጥሮ ውጭ ይፈጥራሉ ቢባል ማን ያምናል? እንደ አውሮፓውያን ዘመን አቆጣጠር በ December 9 2022 በ2021 መገባደጃ ላይ ኢሎን መስክ ለሰው ልጅ ፍጻሜ ያለውን ስጋት በትዊተር ገጹ አጋርቷል። ስለ ሕዝብ መበራከት ውድቀት የበለጠ መጨነቅ አለብን። ለመሬት በቂ የሆኑ ሰዎች ከሌሉን በእርግጠኝነት ለሌላኛው ፕላኔት ማርስ በቂ አይሆንም ሲል አስተያየቱን ሰጥቷል። ለ100 ዓመት ለሚጠጉ ጊዜያቶች በዓለም አቀፍ ደረጃ የወሊድ መጠን እየቀነሰ መጣ። ውጤቱም ሳይንቲስቶች ዓለም አቀፍ የመካንነት ቀውስ ሲሉ ገልጸውታል። ታዲያ ለዚህ ችግር አንድ መፍትሄ ያሉት ነገር ሰው ሰራሽ ማህፀን ነው። ይህንን በርካታ ህዝቦችን ያስገረመ ልዩ መረጃ like፣ share እና comment በማድረግ ተከታተሉን። እነሆ ሸጋዋ ነኝ፣ አብረን እንቆይ። እንደ አውሮፓውያን ዘመን አቆጣጠር በ2017 ሳይንቲስቶች እንደ ሰው ሰራሽ ማህፀን የሚሰራውን biobag ን ፈጠሩ እና ይህንንም ህፃናትን ፈጥረው ለማሳደግ ተጠቀሙበት። በቅርቡ በተለቀቀው ቪዲዮ ላይ ወደፊት ልጅ መውለድ በወጉ እናት አምጣ ሳይሆን በቴክኖሎጂ የሚፈጠር መሆኑና አፈጣጠሩም ምን እንደሚመስል ያሳያል። ኢክቶላይፍ የሚባል ሰው ሰራሽ የማህፀን facility ም ተፈጠረ። ከፈጣሪ ጋር እየተጋፉ ይህንን ነገር ለመፍጠር ለምን አስፈለገ? ዓላማውስ ምንድን ነው ካላችሁ የሳይንስን ጥናቶች ከሚያጠኑ ሰዎች አንዱ በሆነው አልጋህሊል ጋር በተደረገ ቃለ ምልልስ የኤክቶላይፍ ጽንሰ ሀሳብ አንድ ቀን ባህላዊ ልደትን ሊተካ ይችላል ብሎ እንደሚያስብ ተናግሯል። በዚህም ህብረተሰቡ በመጨረሻ ከጉዲፈቻ ኤጀንሲ ምላሽ መጠበቅ የሰለቸውና ስለ እርግዝና ችግር የሚጨነቁትን ወላጆችን ፍላጎት ማሟላት ይችላል ብሏል። ከሁሉም በላይ ግን የኤክቶላይፍ የመካንነት ችግር ፊት ለፊት እንድንጋፈጥ ያስችለናል ብሏል። በአሁኑ ጊዜ የዓለም ጤና ድርጅት 15% የሚሆኑት የመራቢያ ዕድሜ ካላቸው ጥንዶች በዓለም አቀፍ ደረጃ በመካንነት ይጠቃሉ። በእርግጥ ባለፉት 70 ዓመታት በመላው ዓለም የመራባት መጠን በ50% ቀንሷል። የዚህ ማሽቆልቆል እንደ ምክንያት ተደርገው የተገለጹት የሴቶች የማግባትና ያለመውለድ ቁጥር መጨመር፣ ልጆችን የማሳደግ ኢኮኖሚያዊ ውድነትና የዓለም አቀፍ የወንድ ዘር ፈሳሽ ቁጥር መቀነስ ናቸው። 23 ሀገራት ከወዲሁ ለአደጋ የተጋለጡ ሲሆን ጃፓን፣ ስፔን፣ ፖርቹጋል፣ ታይላንድ እና ደቡብ ኮሪያ በችግሩ ግንባር ቀደም ናቸው። በዩኤስ ውስጥ የመካንነት ስታስቲክስም እንዲሁ ትኩረትን የሚስብ ነው። ከስምንቱ አሜሪካውያን ጥንዶች አንዱ የመራባት ችግር አለበት። ከ12 እስከ 15% የሚሆኑት ጥንዶች ጥንቃቄ የጎደለው የግብረ ስጋ ግንኙነት ከፈጸሙ ከአንድ ዓመት በኋላ ማርገዝ አይችሉም። 33% አሜሪካውያንም በወሊድ ወቅት የጽንስ መጨናገፍና ድጋሚ ያለመውለድ ችግር ያጋጥማቸዋል። ለኤላን መስክ ለትዊተር ጥያቄው የቴክኖሎጂ ባለሀብቱ ሳሂል ላቪኒያ እንዲህ ሲል ጽፏል። ልጆችን መውለድ በጣም ፈጣን፣ ቀላል፣ ርካሽ፣ በይበልጥ ተደራሽ በሚያደርገው ቴክኖሎጂ ላይ invest ማድረግ አለብን። አልጋሊ ለኤክቶላይፍ ያወጣው ንድፍ ይህ ነው። የኤክቶላይፍ ጽንሰ ሀሳብን ለመፍጠር መነሳሳቱና ለተጨማሪ በቴክኖሎጂ ዙሪያ የሚደረገውን ውይይት ችላ መባል የሌለበት ነገር ነው ብለዋል። በተለያየ ምክንያት ጸንሰው መውለድ ለማይችሉ ሴቶች የቴክኖሎጂ ውጤት የሆኑትን የአብራካቸውን ክፋይ እንካችሁ የሚል ኩባንያን በይፋ አስተዋውቋል። ኤክቶላይፍ የተሰኘው የጀርመን ኩባንያ በዓመት 30 ሺህ ህጻናትን በሰው ሰራሽ ማህፀን ለማቅረብ ዝግጅቶችን ጨርሻለሁ ብሏል። በዓመት 30 ሺህ ህጻናትን በሰው ሰራሽ ማህፀን የሚያመርተው ፋብሪካ የህፃናቱን እድገትን በሞባይል ስልካቸው መከታተል እንደሚችሉ የጀርመኑ ኩባንያ ኤክቶላይፍ ገልጿል። በሳይንሱ ዓለም ተረት የሚመስሉ ነገሮች እውን ሆነው መታየት ጀምረዋል። ከ5 አስርት ዓመታት በላይ ምርምር ሲደረግበት የቆየው ህፃናትን የመፍጠር ጉዳይ አሁን ላይ ወደ ተግባር ለመለወጥ ሙሉ ዝግጅት ማድረጉን ነው አልጋይሊ የተሰኘው የኩባንያው የባዮቴክኖሎጂና የኮሚኒኬሽን ባለሙያ የተናገሩት። ቴክኖሎጂው በተፈጥሮ መጸነስ የማይችሉና የካንሰር ታማሚዎችን በሰው ሰራሽ ማህፀን ልጆቻቸውን እንዲያገኙ የሚያስችል ነው። ከዚህም ባሻገር ልጅ ፈላጊዎች የልጃቸውን ከአይን ቀለም አንስቶ እስከ ቁመና የማስተዋል ብቃት እንዳሻቸው ማድረግ የሚያስችል አሰራርም ዘርግተናል ብለዋል። አልጋይሊ እነዚህ ችግሮች ከተቀረፉ ኢክቶላይፍ 400 ጽንስ በአንድ ጊዜ መያዝ በሚችሉ 75 ዘመናዊ ቤተ ሙከራዎች ወደ ስራ እንደሚገባ አስታውቋል። ሰው ሰራሽ ማህፀኖች ጽንሱ በእናቱ ሆድ የሚያገኘውን ሁሉ እንዲያገኝ ተደርገው የተሰሩ ናቸው። የተገጠሙላቸው ስክሪኖችም የጽንሱን አጠቃላይ መረጃ በየጊዜው ያሳያሉ። ወላጆችም የህፃናቱን እድገታቸውን በሞባይል ስልካቸው ባሉበት ሆነው መከታተል ይችላሉ ተብሏል። የሙቀት መጠናቸውን፣ የደም ግፊታቸውና አተነፋፈሳቸውን ጨምሮ አጠቃላይ ሁኔታቸውን የሚቆጣጠሩ ሴንሰሮችም ተገጥሞላቸዋል። በሰው ሰራሽ ማህፀኖች የሚያድገው ጽንስ እናቶች በማህፀናቸው ከሚያሳድጓቸው ይልቅ ለበሽታ የመጋለጥ ዕድላቸውም ዝቅተኛ መሆኑን ኩባንያው የሚጠቀመውን ቴክኖሎጂ በመጥቀስ ይገልጻል። የጽንሶቹ እድገት ከወላጆቹ ዘረመል ጋር በተያያዘ የእድገት ውስንነት የሚያስተናግድ ከሆነም በፍጥነት ለይቶ ያሳውቃል ተብሎለታል። በሰው ሰራሽ ማህፀን የሚያድጉት ህጻናት ቋንቋ እንዲያውቁና ወላጆቻቸውን እንዲለዩ ሙዚቃዎችና የወላጆቻቸውን ድምጾች እንዲሰሙ ይደረጋል። ዋነኛ ዓላማችን የወላጆችን ፍላጎት ማሟላት ነው የሚለው የጀርመን ኩባንያ የህግ ገደቦች መላላት ከቻሉ 30 ሺህ ህጻናትን በዓመት በሰው ሰራሽ ማህፀን ለማቅረብ መሰናዳቱን አሳውቋል። በተጨማሪም ልጆችን ከበሽታ ነፃ በሆነ አካባቢ እንዲያድግ ያስችለዋል። እንክብሎቹም የሚሰሩት ጀርሞች ወደ ላይ እንዳይጣበቁ ከሚያደርጉ ነገሮች ነው። Artificial intelligence ላይ የተመሰረተው ስርዓት የልጆን አካላዊ ባህሪ ይከታተላል። እናም ሊከሰቱ የሚችሉ የጄኔቲክ ያልተለመዱ ነገሮችንም ሪፖርት ያደርጋል። ህጻናት ገና በማህፀን ውስጥ እያሉ ቋንቋን ያውቃሉና ቃላትንም ይማራሉ ተብሎ ስለሚታሰብ ኤክቶላይፍ Doze Pods ለልጆቹ ሰፋ ያሉ ቃላትንና ሙዚቃዎችን የሚያጫውቱ ውስጣዊ ተናጋሪዎችን ያሳያሉ። ይህ መተግበሪያ የልጁን ያጨዋወት ዝርዝር ምርጫና ከመወለዱ በፊት ከድምፅ ጋር መተዋወቅ እንዲችል በቀጥታ ለእነሱ መዘመር እንዲችል ይደረጋል። ዓላማችን የእናንተን ብልህ ምርጫዎችን በእውነት የሚያንጸባርቅ አስተዋይ ዘር ልንሰጥህ ነው ይላል ሐሺም። የኤክቶላይፍ ፓኬጅ ጽንሱን ወደ ሰው ሰራሽ ማህፀን ከመትከሉ በፊት በዘረመል ፈሳሽ check እንዲያደርጉ ይፈቀድልዎታል። መግለጫው እንዲህ ሲልም ያብራራል። እናም ልጃችሁ ጎልቶ እንዲወጣና ብሩህ የወደፊት ህይወት እንዲኖረው ከፈለጉ የእኛ Elite ፓኬጅ ጽንሱን ወደ ሰው ሰራሽ ማህፀን ከመትከሉ በፊት በጄኔቲክ እንድታረጋግጡ እድል ይሰጥዎታል። ማንኛውንም የልጅዎን ባህሪ ከ300 በላይ በሆኑ ጂኖች ማማረጥ ይችላሉ። በ genetics የጂኖች ስብስብ በ Elite ፓኬጅ የልጅዎን የአይን ቀለም፣ የፀጉር ቀለም፣ የቆዳ ቀለም፣ አካላዊ ጥንካሬ፣ ቁመትና የማሰብ ችሎታን እንዲያበጁ ይፈቅድልዎታል። እንዲሁም የቤተሰቦ ታሪክ አካል የሆኑትን ማንኛውንም በዘር የሚተላለፉ የጄኔቲክ በሽታዎችን እንዲያስተካክሉ ይፈቅድልዎታል። ስለዚህ ልጆና ልጆቻቸው ከጄኔቲክ በሽታዎች የጸዱ ጤናማ፣ ምቹ ህይወት ይኖራሉ። እያንዳንዱ የፓዶች ከሁለት ማዕከላዊ ባዮሪያክተሮች ጋር የተገናኘ ነው። የመጀመሪያው ባዮሪያክተር በሰው ሰራሽ እምብርት በኩል ለልጆ የሚቀርቡ ጠቃሚ ንጥረ ነገሮችን፣ ምግቦችንና ኦክስጅኖችን ይዟል። ይህ ባዮሪያክተር በእናቲቱ ማህፀን ወይም artificial ማህፀን ውስጥ ያሉ ህጻናትን የሚከብ እንደ amniotic ፈሳሽ ሆኖ የልጅዎን እድገት የሚደግፉ አስፈላጊ በሆኑ ሆርሞኖች የእድገትንና አካላትን የሚቆጣጠር ነው። እያንዳንዱ ህፃን ለፍላጎታቸው የተበጁ ምግቦችንም እንዲበሉ ያደርጋል ተብሏል። ሁለተኛው ባዮሪያክተር የተነደፈው በህፃናቱ የሚመረተውን ማንኛውንም ቆሻሻ ለማስወገድ ነው። ይህም በሰው ሰራሽ እምብርት ይተላለፋል። በጥቃቅን የጄኔቲክስ ኢንዛይሞች እርዳታ ሁለተኛው ባዮሪያክተር የቆሻሻ ምርቶችን እንደገና ጥቅም ላይ መዋልና ወደ ጠቃሚ ንጥረ ነገሮች መለወጥ ይችላል። በዚህ መንገድ ተቋሙ ለልጆ ቋሚና ቀጣይነት ያለው ትኩስ ንጥረ ነገር አቅርቦትን አረጋግጣለሁ ብሏል። የመውለድ ሂደቱ የሚከናወነው በአንድ አዝራር ወይም ቁልፉን በመጫን ነው። መግለጫው እንዲህ ሲል ያብራራል። ኤክቶላይፍ ልጅዎን ያለ ጭንቀት እንዲወልዱ የሚረዳ ደህንነቱ የተጠበቀ፣ ከምጥ ህመም ነፃ የሆነ አማራጭ ይሰጥዎታል። የማዋለድ ሂደቱ ለስላሳ፣ ምቹና በአንድ ቁልፍ በመጫን ብቻ ሊከናወን ይችላል። በ amniotic ፈሳሹን ከሰው ሰራሽ ማህፀን ውስጥ ካስወጡት በኋላ ልጆን በእድገት pod በቀላሉ ማስወጣት ይችላሉ። እርስዎና አጋሮ በአቅርቦት ሂደት እንዲደሰቱ ሁሉም ነገር በትክክል ተዘጋጅቷል ብለው ገልጸዋል። በጣም የሚገርመው እነዚህ የሚመረቱ ህጻናት የመኖር ዕድሜያቸው ብዙ እንደሆነና የመኖር ማብቂያቸውም ሲደርስ ድጋሚ ነፍስ እንዲዘሩ ተደርገው መሰራት የሚችሉ ናቸው ተብሎላቸዋል። እንግዲህ ውድ አድማጭና ተመልካቾቻችን፣ ይሄ ፈጽሞ ከፈጣሪና ተፈጥሯዊ ከሆነ መንገድ ያፈነገጠ በሰው ሰራሽ ማህፀን ውስጥ ሰውን ለመፍጠር የሚደረግ እጅግ አደገኛ አካሄድ አሁን ያለንበትን ዘመን ቁልጭ አድርጎ የሚያሳይ ነገር ነው። እኛ መረጃውን እንዳዳመጣችሁት ወደ እናንተ አድርሰናል። እናንተ ደግሞ ይህንን እጅግ አደገኛ የሆነ፣ ተፈጥሮን ፈጽሞ የሚቃረን፣ መንፈሳዊ ልዕልና የጎደለው፣ እጅግ መጥፎ የሆነውን እንደዚህ አይነቱን የሰዎችን ክፉ ስራ share በማድረግ ለሌሎች አጋሩ። አብሬያችሁ የቆየሁት ሸጋዋ ነበርኩ። በሚቀጥለው ፕሮግራማችን ተመልሰን እስከምንገናኝ ሰላም።